አባታችን ኖህ ከአባታችን አዳም 10ኛ ትውልድ ነው። እርሱም ከታናሽነቱ ጀምሮ ኃጢአት እንደሚበዛ፣ ክፋትም እንደሚመላ፣ ደጋጎች እንደሚያንሱ፣ ሥጋ የለበሰ ሁሉ በጥፋት ውሃ እንደሚደመሰስ አምላካዊ ምስጢርን የሚያይ ሆነ። ስለዚህም ፊቱ የተቋጠረ ሆኖ ፈጽሞ ያለቅስ ነበር። 500 ዓመትም ድንግልናውን ጠብቆ በእግዚአብሔር ትእዛዝ ለአባታችን ለአዳም ሥጋ ሲያገለግል ኖረ። ከዚህም በኋላ ሚስት እንዲያገባ ጌታ አዘዘው። ሥጋ የለበሰ ሁሉ እንደሚደመሰስ ከእርሱ ዘር በቀር የሚተርፍ እንደሌለ ነገረው። የአቡዚር ልጅ የሆነች ሃይከል የምትባል ሴት አገባ። ወደ እርሷም ሦስት ጊዜ ገባ። ሴምን፣ ካምን፣ ያፌትን ወለዳቸው። ከዚህም በኋላ እግዚአብሔር ኖህን እንዲህ አለው፣ ከዚህ ከደብረ ቅዱስ እንጨቶችን ቁረጥ፣ አራት ማዕዘን አድርገህ ለአንተ መርከብን ሥራ፣ ውጯንና ውስጧንም የዶሮ ማርና ሙጫ ለቅልቃት አለው። አቆልቋይዋን 300 ወርዷን 50 ቁመቷን 30 ክንድ አድርገህ ስራት አለው። ለዚያችን መርከብ መስኮት አውጣላት። አንዲት ክንድ ስትቀር ለመጨረስም በደረሰች ጊዜ በዚያ የጎን ደጃፍ አውጣላት። የአዳራሽነቷ እርከንን ስራላት። ሦስት ክፍል አድርገህ ስራት። የመጀመሪያው ክፍል ለአራዊትና ለእንስሳ ይሁን። ሁለተኛው ክፍል ለአዕዋፍና ለተንቀሳቃሽ ሁሉ ይሁን። ሦስተኛውም ክፍል ለአንተና ለልጆችህ ከሚስቶቻቸው ጋር ይሁን። ሁለተኛም እንዲህ አለው፣ ከሚመገቧቸው መብሎች ሁሉ አስገባ፣ በአንተ ዘንድ አኑር፣ ለአንተ ለአውሬዎችም ለእንስሶችም ሁሉ ምግብ ይሆንልሃል አለው። ከዚህም በኋላ ኖህ ርዝመቱ 3 ክንድ ጎኑ 1 ክንድ ተኩል የሆነ የእንጨት ደወል 3 ጊዜ የሚደውልበትን ሠራ። በመጀመሪያው ለሥራ እንዲሰበሰቡ፣ ሁለተኛው ለመብል ሲሆን፣ ሦስተኛው ለዕረፍት ነው። ከጥፋት ውሃ ስለ መዳን መርከብን ሲሠራ የቃየል ልጆች ኖህን አይተው ዘበቱበት፣ እንዲህም አሉ፣ ይህ ሽማግሌ አብዷል። ውሃዎች ወደ ተራራዎች ራስ ይወጣሉ እንዴት ይለናል? ከዚህ በኋላ ኖህ የአባታችን አዳምን ሥጋ ወሰደ። ሴም ወርቁን፣ ካም ከርቤውን፣ ያፌት ዕጣኑን ወስደው ወደ መርከብ አስገቡ። ኖህም ወደ መርከብ ገባ። ሚስቱ፣ ልጆቹና የልጆቹ ሚስቶች ከጥፋት ውሃ ለመዳን ከእርሱ ጋር ገቡ። ከንጹሐን እንስሳትና አዕዋፍ ተባዕትና እንስት ሰባት ሰባት፣ ንጹሕ ካልሆኑ እንስሳትም ሁለት ሁለት ሴትና ወንድ አስገባ። ከዚህም በዚያች ቀን ምንጮች ሁሉ ተነደሉ፣ የሰማይም መስኮት ተከፈተ። በምድር ላይ 40 ቀን 40 ሌሊት ዝናብ ሆነ። ውሃውም ሞልቶ መርከቢቱን አንሳፈፋት፣ ምድርንም ለቀቀች። ውሃውም በምድር ላይ እጅግ በዛ፣ ከሰማይ በታች ያሉትን ረጃጅም ተራራዎችን ሸፈነ። ውሃውም በላያቸው 15 ክንድ ያህል ከፍ ከፍ አለ። ሥጋ የለበሰ ሁሉ ከአዕዋፍ፣ ከእንስሳ፣ ከምድር አራዊት ሁሉ በምድር የሚኖርና ሰውም ሁሉ ሞተ። ውሃም በምድር ላይ ሞልቶ 50 ቀን አየለ። እግዚአብሔርም ኖህን አሰበው፣ ከእርሱ ጋር በመርከብ ውስጥ ያሉትን እንስሶች ሁሉ። ነፋስንም በምድር ላይ አመጣ፣ ውሃውም ጎደለ። የቀላይ ምንጮች ተደፈኑ፣ የሰማይም መስኮት ተዘጋ። ከሰማይ የሚወርደውም ዝናብ ቆመ። ውሃውም እያለቀ ከምድር ይሸሽ ጀመረ። ከ150 ቀንም በኋላ ውሃው ጎደለ። መርከቢቱም በሰባተኛው ወር በ12ኛው ቀን በ17ኛውም ሰርቀ ሌሊት በአራራት ተራራ ላይ አረፈች። ውሃው እስከ 10ኛው ወር ድረስ እየጎደለ ይሄድ ነበር። 11 ወር በሆነ ጊዜ ከወሩ በመጀመሪያው ቀን የተራሮች ራሶቻቸው ታዩ። ከ40 ቀንም በኋላ ኖህ የሠራውን የመርከቢቷን መስኮት ከፍቶ ውሃው ከምድር ላይ ጎድሎ እንደሆነ ያይ ዘንድ ቁራን ላከው። ሄደ፣ ግን ውሃው እስከ ምድር እስካለቀ ድረስ አልተመለሰም። ከእርሱ ቀጥሎ ውሃው በምድር ላይ ጎድሎ እንደሆነ ታይ ዘንድ እርግብን ላካት። እግሯንም የምታሳርፍበት ቦታ አላገኘችም። ወደ እርሱ ወደ መርከብም ተመለሰች። ውሃው በምድር ላይ ሁሉ ነበርና እጁን ዘርግቶ ወደ እርሱ ወደ መርከቡ አስገባት። 7 ቀንም ቆይቶ ዳግመኛ ምድርን ታይ ዘንድ እርግብን ላካት። እርግብም በማታ ጊዜ ወደ እርሱ ተመለሰች። በአፏም የዘይት ቅጠል ይዛ ነበር። ኖህም ውሃው ከምድር ላይ እንደጎደለ አወቀ። 7 ቀንም ቆይቶ ዳግመኛ እርግብን ላካት። ደግማ ወደ እርሱ አልተመለሰችም። የኖህ ዕድሜ 601 ዓመት በሆነ ጊዜ በመጀመሪያው የወሩ መባቻ ውሃ ከምድር ላይ ተቋረጠ። ኖህም የሠራውን የመርከብ ድፍነት ገለጠ። ጨረቃ ሰርክ ባደረገችበት በ12ኛው ቀን በሁለተኛው ወር ምድር ደረቀች። እግዚአብሔርም ኖኅን አንተ ሚስትህም ልጆችህም የልጆችህም ሚስቶችም ከአንተ ጋር ያለው ሁሉ ከመርከብ ውጡ አለው። ኖኅም ወጣ። ሚስቱ ልጆቹም የልጆቹም ሚስቶችም ከእርሱ ጋር እንስሳቱም ሁሉ ወጡ። ኖኅም ለእግዚአብሔር መሠዊያን ሠራ። ከእንስሳት ከአዕዋፍ ንጹሕ ከሆነው ሁሉ በመሠዊያው ላይ መሥዋዕትን አቀረበ። እግዚአብሔርም መልካም መዓዛን አሸተተ። እግዚአብሔርም እንዲህ አለ፣ ስለ ሰው ክፋት ምድርን ሁለተኛ እንዳላጠፋ ተናገርሁ። በሰዎች ልቡና ክፋት ከሕፃንነታቸው ጀምሮ ሁልጊዜ ጸንቶ ኑሯልና ከዚህ በፊት እንዳደረግኩት ሥጋ የለበሰውም በሕይወት ያለውን ሁሉ ዳግመኛ አላጠፋም። ምድር ጸንታ በምትኖርበት ዘመን ሁሉ ዘር፣ መከር፣ ቅዝቃዜና ሙቀት፣ በጋና ክረምት፣ መዓልትና ሌሊት አይቋረጥም። እግዚአብሔርም ኖኅንና ልጆችን ባረካቸው፣ እንዲህም አላቸው፦ ብዙ ተባዙ፣ ምድርን ሙሏት፣ ግዟት፣ ከእናንተ ጋር ኪዳኔን አጸናለሁ። እንግዲህ ወዲህ ሥጋ የለበሰ ሁሉ በጥፋት ውሃ አይሞትም። በእናንተና በእኔ መካከል በምድርም መካከል ለመሐላዬ ምልክት አድርጌ ቀስቴን በደመና ውስጥ አኖራለሁ። ከጥፋትም በኋላ ኖህ ምድርን ይቆፍራት ያርሳትም ጀመር። የወይን ተክልን ተከለ። ወይን ጠጥቶም ሰክሮ በድንኳኑ ውስጥ ተራቆተ። የከነዓን አባት ካም የአባታቸውን ዕርቃን አይቶ ሳቀ። ወደ ውጭ ወጥቶ ለሁለቱ ወንድሞቹ ነገራቸው። ያፌትና ሴም ልብስ ወስደው ሁለቱም በትከሻቸው ላይ አድርገው የኋሊት ሂደው የአባታቸውን ዕርቃን ሸፈኑ። ፊታቸውንም ወደ ኋላ አዞሩ፣ የአባታቸውንም ዕርቃን አላዩም። ኖህም ከወይኑ ስካር በነቃ ጊዜ ታናሹ ልጁ ያደረገበትን ሁሉ አወቀ። ኖህም እንዲህ አለ፣ ከነዓን የተረገመ ይሁን፣ የወንድሞቹም ተገዢ አገልጋይ ይሁን። የሴም ፈጣሪ እግዚአብሔርም ይመስገን። እግዚአብሔርም የያፌትን ሀገር ያስፋ፣ በሴም ቤትም ይደር፣ ከነዓንም አገልጋይ ይሁን። ኖህም ከጥፋት ውሃ በኋላ 350 ዓመት ኖረ። የኖህም መላ ዕድሜው 950 ሆነ፣ በሰላምም አረፈ። ለእግዚአብሔር ምስጋና ይሁን፣ አሜን።